ዩሩታ የምትባለውና አብርሽ ተምራቸው ነው የተጣሉት ወላ እየቀለዱ ነው? እስቲ ባካችሁ share እና duet አድርጉትና ማለት ነው መልሱን በ comment ሳይሆን ከፍ ያሉት የኔ በቪዲዮ እንዲመልሱልኝ እፈልጋለሁ። Share አድርጉት፣ duet አድርጉት፣ ተባበሩ።
እንግዲህ ውዶችዬ የሴቶቹ በጎች የወንድ በግ ያስፈልገናል ባሉት መሰረት ይሄ ልጅ ደግሞ የወንድ በግ ነው። የአብሬሽና የሩታ አድናቂ በረሃ ሳይበላው ቶሎ ብላችሁ በፍጥነት የሴቶቹ በጎች ጋራ አገናኙት። እውነቴን ነው የምላችሁ ይመስለኛል ማለት ነው ይመስለኛል። ሳኡዲ ነው፣ የሳኡዲ ገጠር ነው የሚሰራው። በረሃ እንዳይበላው ሳኡዲ ያላችሁ በጎች፣ የሩታዬ በጎች ማለት ይሄ ልጅ እንዲያው በረሃ ሳይበላው አለንልህ፣ እኛ ሴቶቹ በጎች አለን። የወንድ በግ አተን ተቸግረን ነበረ እና አሁን የወንድ ግን ልትቃረጹ ሲሆን እንዲያው ልጁ አንድ እኮ ነው፣ ያሳዝናል። ከእናንተ እጅ ገብቶ አፍናችሁ ማለት እንዳገሉት ጨፍጭፋችሁ ማለት እና ይሄ ልጅ እንደው በቃ የዘመድ ያለ እንደው እርዱት ማለት ነው፣ የሰው ያለ ማለት ነው። የሳኡዲ በረሃ ሳይበላው ሩታዬና አብሬሽ የተጣሉት የእውነት ነው ወይ እያለ እሪ ኡኡ ምናምን እያለ ንገሩኝ፣ ሳልሞት በቃ ንገሩኝ፣ ከሴቶቹ በጎች ጋር አገናኙኝ እያለ ነው። የእውነቴን ነው የምላችሁ እና በጣም ነው ያሳዘነኝ። የምር ለአብሬሽም አገናኙት፣ የሴቶቹ በጎችም ጋር አገናኙት። እኔ አሁን ይሄን ያመጣሁት ሴቶቹ በጎች ጋራ፣ ሴቶቹ የአብሬሽ በጎች ጋራ የወንድ በግ ስለሌለ ችግር ስላለ የወንድ በግ ማለት ነው። አሁን አንዳንድ እያልን ማለት የትም የትም ፈልገን ሳኡዲ ያላችሁ በጎችም ሳኡዲ ያሉ በጎች የወንድ በጎች ፈልገን እናመጣለን። በረሃ ወደ ከተማ እናመጣላችኋለን። ኢማራትም ያላችሁ ደግሞ እንደዚሁ የወንድ በግ ፈልገን እናገናኛችሁ። ኢማራት እንኳ አሉ፣ ከተማ ውስጥ ናቸው የሚሰሩት ማለት ነው አሉ። ኳተርም ያላችሁ እንደዚህ፣ ኩዌት ያላችሁ፣ ቤሩት ያላችሁም ማለት ነው የአብሬሽ በጎች ወንድ በግ እየፈለግን በቃ እያመጣንላችሁ ነው። እና ይሄ ልጅ በጣም ነው የሚያስ በቃ የት ናቸው አብረሽና ሩታ የተጣሉት የእውነት ነው እንደ ነገሩ? ታርቀዋል፣ ታርቀዋል። ነገ ሌላ ሶስተኛ ድራማ ይመጣል እንጂ የወንዱ በግዬ ማለት ነው ታርቀዋል። አይዞ አይዞ። እና እንደምንም ብለን ግን የሴቶቹ በጎች ጋር እናገናኝሃለን። እሺ፣ አዎ፣ እንደምንም ብላችሁ እናንተ በውስጥ አውሩት። የሴቶቹ በግ መቼም ቁጥር ተወዳላችሁ። ቁጥሩን ፈልገን እናመጣላችኋል። ቁጥር እኮ የከሌ ቁጥር አፈላልጋችሁ ማግኘት በጣም ነው የምትወዱት በጎችዬ፣ በጣም ትወዳላችሁ። እና የወንድ እጥረት ስላለባችሁ አብሬሽ ብቻ ስለሆነ ወንድ ያለው እናንተ ጋር አብሬሽ አለ፣ ሌላ ስማን አለ፣ ብቻ አንዳንድ አሉ፣ አንዳንድ አሉ። እና እንግዲህ ማለት ነው በቃ አሁን በስደት ያላችሁ አብሬሽ ኢትዮጵያ ነው ያለው ማለት ነው። ስለዚህ በስደት ያላችሁ የሳዑዲ ያላችሁ፣ ኢማራት ያላችሁ፣ ኳታር ያላችሁ፣ ልብናን፣ ቤሩት በቃ እዛ እዛ ያላችሁ የወንድ በግ እየፈለግን እናመጣላችኋለን። مبروك عليكم። በቃ አሁን አለ የአስር ይበቃችኋል አንዱ ማለት እና የወንድ በግ ይዘንላችሁ መጣና። ቀጣይ ደግሞ ሌላ የሚያስቅ ቪዲዮ አለ ብታዳምጡ ማለት ነው።
ንገርሽ።
የሀገርሽ ልጆች ናቸው።
የሀገር ልጆች ብትፈልጉ
ለእሷ ስትይ፣ እሺ፣ ለእሷ ስትይ አሰልን አውርጅላት። እሷ አክብር አልመታለች። ለኔ በቃ ለኔ ስትይ በማርያም ውረጅና ችግር የለም። እኛ
እኔ ማለት ነው ወላሂ ነው የምላቸው።
እሺ፣ እሷ ቤቷ ትመጣና እንዲያስረዳ ታደርጋለች ቤቱን። እኔም እሷ ቤቷ ጠርታው ለምን ስም እንደቀየረ በውስጥ መስመር ታውራውና ለእኔ ትነግረኛለች። ግን አሁን ለእኔ ብለሽ አውርጂና ተመልሰሽ ነይ በእናትሽ። በቃ የምትወጂኝ ከሆነ እችን ውለታው አይደል ለመንኩሽ በእናትሽ።
ማስን
ብቻ ነው ታያቸው። አስን አውርጅልኝ በቃ ለእኔ ብለሽ እና ኤፍሬም በደንብ ዘቅዝቂልኝ።
ንገርሽ ትጂ እኔ እናንተ አከብራቸዋለሁ፣ እወዳቸዋለሁ። ግን ስማቸው ካልቀየሩ ከነ እናታቸው ከነ አባታቸው ወላሂ ሁሉም ነገራቸው ዝቅ ነው የማደርጋቸው።
ስልክሽ
አሁን ስሚያታ በቃ የኔ ፍቅር አሁን በቃ ለአንዴና ለመጨረሻ ለምናታለች
ብለሽ አሰንን አውርጂልኝ። አሰን በ3 ቀን ውስጥ ካልቀየረ እኔ ራሴ ልዘቀዝቀው ተዘጋጅ።
እናቱ
አሁን አውርጂልኝ። እሺ፣ በቃ ሂጂና አውርጂ። እሷ ታናግረዋለች፣ እሷ ታናግረዋለች። በቃ እሷ እንደዚህ አይነት ችግር ተፈጥሯል ብላ እሷ እንድታናግረው አደርጋለሁ። እኔ እና እሷ እናወራና፣ ስለዚህ እኔም እኮ ልዘቀዝቀው ነው፣ ግን ተረጋጊ ተብዬ ነው። ስለዚህ አሁን አውርጂላት በእናትሽ ለእሷ ብለሽ እነዛና ደጋግሜ ዘቅዝቂያቸው። እሺ ማይ ውረጅና አውርጅና አውርጃለሁ በይኝ። በቃ ለእኔ በእናትሽ ልለምንሽ።
እሺ ትጂዬ።
ማሬ ስሚኝ፣ አዳምጪኝ አንዴ። ስላጠፋሽ አመሰግናለሁ። ቅድም ቤሬ ላይ ነበርሽ፣ አስገብቼሽ ነበር አልገባሽም እና አመሰግናለሁ በጣም። እና ደግሞ እናሰን ወይስ ይሄ ነገር ተባብሮ እያደረጉ እንደሆነ እኛ የምናውቀው ነገር የለም። ይሄ ነገር ደግሞ ጠዋት አረጋግጬ ነገር ምናግራችሁ ይሆናል እና ምንም ነገር አስፈላጊ አይደለም በዚህ ላይ ማለት ነው።
እሱ ይኸውልሽ ተስማምቶም ቢሆን እዚህ ጋር ልጁ እየተጠቆረ ነው። አሁን አሰን እናቱ ፎቷቸው አለ ቲክቶክ ላይ አይደል፣ ዩቱብ ላይም እናትየው አሉ። በእሱ ምክንያት እናቱ ይዘቀዘቃሉ። ለምን ይሄ ነገር ይሆናል? እኔ ስሜቱን ስለማውቅ ነው። እኔ የአብርሽ እናትና አባት ተዘቅዝቀው ምን ያክል እንደሚሰማን ስለማቅ ነው። በእሱ ምክንያት ለምንድን ነው እናቱ የሚዘቀዘቁት?
የአብርሽ Family ማለት ይችላል። አብርሽኩም የሀገሩ ልጅ ነው፣ የጎረቤት ልጅ ነው። አብሮ በልተዋል፣ አብሮ ጠጥተዋል። ለምን royal family የሚለው በቃ ይሄ ነው የኔ ጥያቄ።
እናቴ እንደዛ ደረጃ
ለምንድን ነው
ወረኞች ማለት ነው። ተታች ያላችሁ share አድርጉለት። ለምን share ማታረጉለት?
ይምጣ እንደውም።
ሌላ ነገር record ታረጋላችሁ። Record ልጅቷ ያቀኛል በወራጀኛ ያወራኛል እያለች ነው።
ልጅ ሁለት አላት ቲጂዬ። አሁን አጥፍቻለሁ ያለችው ሁለት አላት። አጥፋ አሁንም።
ያሰን
አዎ ሁለት አለሽ ሁለታችን።
በአንድ አይጠፋም። ቆይ በአንድ አይጠፋም። በአንድ አይጠፋም።
አጥፍታለች። እኔ ገብቼ አይቼያለሁ። አጥፍታለች። እኔ አይቼያለሁ።
እኔ ከተሳሰብኩ ያን ካላየሁት ይኖራል እንጂ ገብቼ አሁን አጥፍቻለሁ። ግን ካልቀየረ ማለት ነው። ወላሂ ነው የምላቸው እዚህ ውስጥ ከእናትና
ስሚ አዳምጪኝ።
አይውላችሁማ አይውላችሁማ ጉዱ እንደዚህ ነው። እኔ ልንገራችሁ ስለዚች ደግሞ ማለት በጣም ነው የተቃጠለችው የተናደደችው። ሚስጥሩን እነግራችኋለሁ። እና እች ልጅዮ ሀሰንን በጣም ፉንቅቅ ብላ ታፈቅረዋለች አልኳችሁ። በጣም ነው ፉንቅቅ ብላ የምታፈቅረውና ሀሰን ደግሞ እኔ በአካል አላቅሽ ምን አላቅሽ እኔ ምን ብዬ ላፍቅርሽ? እኔ የማፈቅራት ወይም አለኝ ወይም በቃ ወይም መወዳት ሴት አለኝ ይበላት አላቅም ብቻ አልፈልግሽም አልፈልግሽም ተፋችኝ ብሎ በውስጥ አውርታ መቼም ስልክ እየደወሉ ማውራት ይወዳሉ እና እዛ ሰፈር ማለት ነው። አዎ በተለይ famous ደግሞ እኮ ሀሰን በጣም ቆንጅዬ አሳበዴሽ አይደለ? ፍቅሩ አሳበዴሽ፣ አጨለለሽ፣ ወይኔ አቃጠለሽ። እንዴት እንዴት ነው የሚያቃጥለው? እንደ ሚጥሚጣ አቃጠለሽ አይደለ? ወይኔ አይዞሽ አይዞሽ፣ የእውነት ምን እላችኋለሁ? እንደ ወላሂ አለች እኮ በቃ ደግሞ ሙስሊማት አልኩሽ። አይ ያለማፈር ወላሂ አለች። ስሙን ካልቀየረ royal family ያለውን አዎ፣ ሀሰን መከራው ሀሰን መከራው ቆንጆ ስለሆነ ሴቶቹ አበዱ ማለት ጨለሉ፣ ነቀሉ። ሀሰን እንግዲህ በቲክቶክ royal family ብሎ ነበር አልኳችሁ። ለምን ነው የአብርሽ family? እሱ ሙስሊም እኮ ነው። ይሄ እኮ ግሬስ እኮ ጴንጤ ነው የኔ ቆንጆ። አንቺ ወላሂ ታዲያ ዝም ብለሽ ማለት ነው ግን ቅዘን ያዋልሽና ማለት እና እሱ ደግሞ ሙስሊም ስለሆነ ግሬስ የሚለው እሱ ጋር አይሰራም። እና royal የንጉስ ቤተሰብ ነው፣ ምንም ችግር እምነት ጋር አይሄድም ማለት ነው። እና ለምንድን ነው የአብርሽ ቤተሰብ ያላለው ብላ ያዙኝ ልቀቅ ስበብ ነው ግን እኮ ይሄን ያለችበት ስበብ ነው እላችኋለሁ። እንዲህ ፉንቅቅ ብላ የሀሰን ፍቅር እንደ በርበሬ አቃጠላት። ደግሞ ሸበላ እኮ ነው። ወይኔ ወይኔ ነፍሲ ማር ነፍሲ ማር ብለናል እናትዋ ነፍሲ ማርና በሱ ፍቅር ፉንቅቅ ያለች ጊዜና የእናቱንም ፎቶ ዘቀዝቅ ደግሞ አውቃቸዋለሁ አለች። ወይኔ አታውቃቸውም እኮ አውቃቸዋለሁኝ። ለምንድን ነው ምናምን ወይኔ መከራሽ፣ ወይኔ ተቃጠልሽ። እንዴት እንዴት ነው የሚያቃጥለው የኔ ቆንጆ ፍቅር፣ የማያገኙት ፍቅር እያቃጥላል። እንዴት እንዴት ነው እንደ በርበሬ በርበሬ እንደደፉበት ሰው ነው የሚያቃጥለው። አቃጠላት እኮ እናንተ። በጣም ተንገበገበች፣ ተቃጠለች፣ ተቃጠለች። ምን አለ ሀሰንዬ እሺ ብትላት እንደሆነ ነገር ምን ታርግላ? ይቺ አላማ ቢስ እኮ ናት። አላማ ቢስ ቲክቶክ ላይ ተገትራ የምትል የምታድር አላማ የሌላት ሴት ማን ይፈልጋታል? አዎ እኔ ልንገራችሁ፣ ቆንጆ ሆናችሁ አልሆናችሁ ምንም እንትን የለም። ዋናው አላማ መኖራችሁ እንዲህ በጎችዬ እንዲህ ግን የሚያገባችሁ ታገኛላችሁ። የለም እኮ በነገራችን ላይ ቲጂ ተብዬዋ የአብርሽ ሚስጥር ኪስ ማለት ነው ብያታለሁ። ሚስጥር ኪስ ማለት ነው እየለቀምን ነው እየለቀምን ነው ማለት ነው። እሷ በነገራችን ላይ ይሄን ነገር ጥቅም ሳታገኝበት እናንተ ምናምን ብር እንዲሁ እንትን ስለምታገኝበት ነው እንጂ ዝም ብላ አይደለም እንደዚህ የምትሰበስባችሁ። የእውነቴን ነው የምላችሁ። እንዴ ጥቅም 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 እና እየለቀምን ነው ብላ ቲጂ ያው እየለቀምን ነው። በነገራችን ላይ ስማችሁን እየለቀምን ነው ብላችሁ ጥሩ ነው። እና ውዶችዬ እንደሰማችኋት ማለት ነው። ይቺ እንደ ሀሰንን አፍቅራ ተቃጠለች። ኧረ ድረሱላት።
እናቱንም እዘቀዝቃለሁ። ተናደደች ስታስቡት ላብሬሽ ወይም ተናዳ አይደለም እኮ፣ በግሬስና እኮ በሮያል ፋሚሊ ተናዳ አይደለም እኮ። ኧረ ፍቅሯ አቃጠላት፣ አንገበገባት፣ አልፈልግሽም ስላላት። እንደ ሀሰንዬ እኮ አንቺ በጣም ምርጥ ቆንጅዬ መለሎ እኮ ነው። እንዴት ብሎ ነው አንቺ አላማ የሌለሽ የሚዲያ የማን ነው የሚፈልገው አንቺ? እንዴ ምንድን ነው? ታው እንጂ አታናግሩኝ፣ አላማ ቢስ እናላቸዋለሁ። ይሄን አቃጥላት፣ ይሄ ሁለተኛ የሰማችሁት አቃጥላት። እልቅ አግኝቼልሻለሁ። አሁን ይሄ የመጀመሪያ ቪዲዮ ያለው አዎ፣ ለእሷ እንሰጣታል። እንዲያውም በቃ አዎ፣ በረሃ ሳይበላው በቃ የወንድ በግ አግኝተንልሻል። እንዲያው ሀሰን እኮ በግ አይደለም የኔ ቆንጆ፣ እናንተ እኮ መጠቀሚያ ናችሁ እና እናንተ መጠቀሚያ ናችሁ። እና ሀሰንዬ ደግሞ ዘና ፈታ አላየሻትም? እንዲ አብረው የምትሰራው ልጅ አላየሻትም? እንደ ሸበላ ሸበላ ግርማ ሞገሷ እንደዛ ነው እላችኋለሁ። ቤተሰብ like፣ share፣ subscribe አድርጎ እንደዛ ነገር በቃ።